ሰላም ውድ የ YouTube channel ቤተሰቦቼ፣ እንኳን ደህና መጣችሁ። እንዴት ናችሁ? ደህና ናችሁልኝ? ሁላችሁም ሁሉ መልካም ነው። ዛሬ ይዤላችሁ የመጣሁት ቆንጆ የሆነ ጤናማ የሆነ የ salad አሰራር ነው። አብዛኛው ነገር ቤት ውስጥ በሚኖረን ነገር በቀላሉ እንደዚህ ቆንጆ አድርገን እናዘጋጃለን። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ድስታችን ላይ እንደዚህ ውሃ እንጥድና ከዛ ጨው እንጨምራለን። ከዛ ውሃችን በዚህ መልኩ ሲፈላ ድንች ልጠን እጥብ አድርገን እንደዚህ እንጨምራለን። ከዛ ድንቻችንን እስኪበስል እንጠብቀዋለን። በደንብ መብሰል አለበት። ይኸው ድንቻችን በስሎልናል። እንዲህ በሹኪያ ስንወጋው በራሱ ልቅቅ ሲል በደንብ እንደበሰለ እናውቃለን። ከዛ ድንቻችንን እናወርዳለን። ከዛ በመቀጠል ካሮታችንን እንደዚህ በመፈቅፈቂያ ፍቀን እናዘጋጃለን። ይኸው ካሮታችን ይሄ ከፍ ከፍ ያለ ሁለት ካሮት ነው ያዘጋጀሁትኝ። ከዛ መጥበሻችን ላይ ጋል ሲል olive oil እንጨምራለን። ከዛ ጋል ሲል ትንሽ oil ኡ ካሮታችንን አምጥተን እንጨምራለን። ካሮታችንን ትንሽ ደቂቃ ነው ጠበስ ጠበስ የምናደርገው፣ ጥሬ ብቻ እንዳይሆንብን ያህል። በጣም ደግሞ ከጠበስነው የካሮቱ color ም ስለሚጠፋ color ኡም ቆንጆ እንዲሆንልን በኋላ ላይ የተወሰነ ደቂቃ ብቻ እንጠብሰዋለን። ያው ካሮታችን ጠበስ ብሏል፣ ትንሽ በስሎልናል። ከዛ ጨው እንጨምራለን። ቆንዶ በርበሬ ለጣዕም ትንሽ እንጨምራለን። ከዛ እናዋህደውና በደንብ እናወርደዋለን ማለት ነው። የካሮቱ ስራ አለቀ እዚህ ጋር። በመቀጠል የምናደርገው ጥቅልል ጎመን፣ እንደዚህ purple የሆነውን ጥቅልል ጎመን የምናገኝ ከሆነ እሱን እንጠቀማለን። ጥቅልል ጎመን እንዲህ ማናገኝ ከሆነ ምናልባት በቀይ ስር ልንተካው እንችላለን። ሰላጣ ያው ብዙ ጊዜ በጥቅልል ጎመን ይሰራል። ጥቅልል ጎመን እንደዚህ ደግሞ በጥሬ መጠቀም የማትወዱ ከሆነ፣ ጣዕሙ ብዙም ደስ የማይላችሁም ከሆነ፣ ቀይ ስሩን ምናልባት የእሱን ጣዕም የምትፈልጉ ከሆነ እሱንም መተካት፣ ያው አትክልት ስለሆነ ያም ችግር የለውም። እዛ በዚህ መልኩ ካዘጋጀን በኋላ ጥቅልል ጎመናችንን በሳህን እናደርጋለን። ከዛ እዚህም ላይ ጨው እንጨምራለን። ትንሽ ቆንዶ በርበሬ ለጣዕም ያህል፣ olive oil፣ ከዛ ሎሚ እንጨምራለን። ከዛ ይሄንን በደንብ አድርገን እናዋህዳለን። ያው ጥቅልል ጎመናችንን በዚህ መልኩ አዘጋጅተን ጨርሰናል። በመቀጠል ደግሞ parsley ያዘጋጀነውን ደቀቅ አድርገን እንከትፋለን። ቅድም ለቀቀልነው ድንች ነው የምንጠቀመው። ያው parsley ያችንን እንዲህ ካደቀቅን በኋላ ድንቻችንን ወደ ሳህናችን እንገለብጠዋለን።
ከዛ ድንቹን እንደዚህ በ mashed potato እንደዚህ በደንብ mashed እናደርገዋለን። ይሄኛው ብረቱ mashed ማድረጊያው ከሌላችሁ በሹኪያ በቀላሉ ማድረግ ትችላላችሁ። ከዛ በኋላ ደግሞ parsley ያችንን እንጨምራለን። ከዛ ጨዋችንን እንጨምራለን። ቆንዶ በርበሬ እንጨምራለን። Olive oil ትንሽ ለጣዕም ያህል እንጨምራለን። ከዛ ይሄንን በደንብ አድርገን mix እናደርጋለን። ቀይ ሽንኩርት ትንሽ ለጣዕም ያህል እንደዚህ ፈቅፍቀን እንጨምራለን። ቅድምም መጀመሪያ ላይ መጨመር ትችላላችሁ ከ parsley ው ጋር። እንደዚህ የተወሰነ ፈጭተን ከጨመርን በኋላ እንደዚህ እናዋህድና ድንቻችንንም በዚህ መልኩ ጨረስን ማለት ነው። ቀጥለን የምናደርገው ለአቀራረብ እንዲያምርልን እንደዚህ አይነት የኬክ መጋገሪያው ባትራ ካላችሁ በጣም አሪፍ ነው። ከሌለ ደግሞ በምሳቃ ነገር ማዘጋጀት ትችላላችሁ። እንደዚህ ላስቲክ ከስር ቀድመን ብናረግ ቆንጆ ነው። በኋላ ስናወጣው ከስር አይዝብንም። ቆንጆ የሆነ ቅርጽ ይዞልን እንዲወጣ። ዘንድ ላስቲካችንን ካለበስን በኋላ ከስር ያዘጋጀነውን ጥቅልል ጎመን እናደርጋለን። ከዛ በማንኪያ ጫን ጫን አድርገን እስከ ጥግ ድረስ እንደዚህ እናስተካክለዋለን። እንዳልኳችሁ በዚህ ቦታ ቀይ ስር ማድረግ ትችላላችሁ። ግን ቀይ ስሩ ከሆነ ልክ እንደ ካሮቱ ፈቅፍቃችሁ በ olive oil ጠበስ ብታደርጉት ቆንጆ ነው የሚሆነው። ከዛ ደግሞ ካሮታችንን እንደዛኛው እንጨምራለን። ከዛ ካሮቱንም ልክ እንደዛ በተመሳሳይ መልኩ በማንኪያ ጫን ጫን አድርገን እናስተካክለዋለን። በደንብ ጠንከር እንዲል ማለት ነው። አለዛ በደንብ ጫን ጫን ካላልነው በኋላ ስንገለብጠው ብትን ይልብናል። ከዛ ድንቻችንን እንጨምራለን። ከዛ እንደዚህ ከጨረስን በኋላ ላስቲካችንን ሽፍን እናደርግና ለአንድ ሰዓት የሚሆን ፍሪጅ ውስጥ እናስቀምጠዋለን። በደንብ እንዲያያዝ ያደርግልናል። ስንበላውም ደግሞ ትንሽ ቀዝቀዝ ያለ salad ይሆንልናል። እስከዛ ደግሞ yogurt dressing ኣችንን እናዘጋጃለን። መጀመሪያ yogurt ኣችንን እንደዚህ በአንድ ኩባያ ነው ለአሁን ያደረኩትኝ። Greek yogurt ካገኛችሁ ቆንጆ ነው በጣም። እሱን ካላገኛችሁ ማንኛውንም yogurt መጠቀም ትችላላችሁ፣ natural የሆነውን ማለት ነው። ከዛ ነጭ ሽንኩርት ለአንድ ኩባያው ወደ 3 ነጭ ሽንኩርት የሚሆን ነው የፈጨሁለት። ነጭ ሽንኩርት ብዙም የማትወዱ ከሆነ ትንሽ ብቻ መጠቀም ትችላላችሁ። ከዛ ደግሞ ሎሚ እንጨምራለን። አንድ የሾርባ ማንኪያ አካባቢ ሎሚ ይበቃዋል። ከዛ ጨው እንጨምራለን፣ ቆንዶ በርበሬ እንጨምራለን።
ከዛ ይሄንን በደንብ አድርገን እናዋህዳለን። በዚህ መልኩ yogurt ሶሳችንን አዘጋጅተናል። ከዛ አንድ ሰዓት በኋላ አካባቢ እንደዚህ ሰላዳችንን አውጥተን ከዛ በላይ መቆየት ይችላል። ማታም ቢያድር ምንም አይሆንም። እንደምንፈልገው ማዘጋጀት እንችላለን። ብቻ ቢያንስ ከአንድ ሰዓት በላይ ፍሪጅ ውስጥ ቢሆን ቆንጆ ነው። ከዛ እንደዚህ አውጥተን በሳህናችን ላይ ቀስ አድርገን እንገለብጠዋለን። ያው ልክ እንዲህ ስናወጣ ላስቲክ ካለው በቀላሉ እንደዚህ ማውጣት እንችላለን ሳንቸገር ማለት ነው። ያው እንደዚህ ቆንጆ ሆኖ ቅርጽ ይዞልናል። ያው እንደዚህ ቅርጽ መያዙ እንግዲህ ለጣዕሙ ምንም ለውጥ የሚፈጥርልን ነገር የለም። ግን እንደዚህ የሚበላ ነገር መልኩ አምሮ ደስ ብሎ ሲቀርብ ሁሉም ሰው ደስ ይለዋል። ስለዛ ነው እንደዚህ አድርገን የምናቀርበው። ከዛ ከላይ ደግሞ ያዘጋጀነውን የ yogurt sauce ከላይ ፍስስ እናደርጋለን። እዛ እንዲህ ነጭ ከላይ እንዳይሆንብን ከፈለገ የምንፈልገውን ነገር ከላይ በተን በተን ማድረግ እንችላለን። ከፈለግን አሁን በቆሎ ነው እኔ የተጠቀምኩት። በቆሎ እንደዚህ ቁጭ ቁጭ አድርገን እንደ አበባ ነገር ይበልጥ ውበት እንዲኖረው ማድረግ እንችላለን። ያው በዚህ መልኩ ጨርሰናል። ከዛ ቆራርጠን ለራት ለመክሰስ በምንፈልግ ሰዓት እንደዚህ ቀለል ያለ ነገር ሰርተን ማዘጋጀት እንችላለን። እንዳያችሁት በጣም ቀላል የሆነ አሰራር ነው፣ ጤናማ ነው። አትክልት ነው አብዛኛው የተጠቀምነው ነገር፣ yogurt ም እና ብዙ የሚከብድ ነገር አይደለም። እንደምትወዱት ተስፋ አደርጋለሁ። ቤታችሁን ሰርታችሁ ሞክሩ። ለ YouTube ቻናሌ አዲስ ከሆናችሁ የተለያዩ የሰራኋቸው ቪዲዮዎች አሉ፣ እነሱ እንድታዩ ጋብዛችኋለሁ። ከወደዳችሁ subscribe ማድረጋችሁን አትርሱ። ይህንን ቪዲዮ ስላያችሁት ከልብ አመሰግናለሁ። አስተያየታችሁን ጻፉልኝ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ቪዲዮ እና ስራ እስከምንገናኝ ደግሞ ቻው።